ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ እንግዲህ የመጣሁት በሀገራችን በጣም በተደጋጋሚ እየተፈጸመ ወይንም እየተከሰተ ስላለው ስለ መሬት መንቀጥቀጥ ነው ማለት ነው። በትናንትናው እለት ከዚህ በፊት ትዝ ካላችሁ የመጀመሪያ ጊዜ ማለት የሆነ በቅርብ ወራት የዛሬ 2 ወር 3 ወር የነበረው የመሬት መንቀጥቀጥ 4 ነጥብ ምናምን ነበር የተመዘገበው እና አሁን ደግሞ 6 እና 5 ከምናምን ነው። በአንድ ቀን ውስጥ ከ3 ከ4 በላይ ነው እየተፈጸመ ያለውና እየተከሰተ ያለውና በጣም በተደጋጋሚ እየታየ ነው። እና ደግሞ ትናንትና በነበረው የመሬት መንቀጥቀጥ አደጋ ቤቶች ፈርሰዋል፣ ንብረት ወድመዋል። እስካሁን የ17 ቤቶች በአደጋው እንደወደሙ አሀዝ ተመዝግቧል ማለት ነው። እና በጣም ከባድ የሆነ ነገር ነው ማለት ነው። የመሬት መንቀጥቀጥ ያው እንግዲህ ሰዎች ልጆች በነገራችን ላይ አሁን ዝናብ ይጥላል አይጥልም የሚለውን ብዙ ጊዜ በሜትሮሎጂ ምናምን እናውቀዋለን አይደለ? የመሬት መንቀጥቀጥን ግን ማንም ሰው እስካሁን ድረስ መረጃ የሰራ ወይም የሚያውቅ ሰው የለም። መቼ እንደሚፈጸም አያውቅም ማለት ነው። ምናልባት በዚህ በዚህ ቦታ ላይ ቦታውን አቀማመጡን አይተው ይሄ ይሄ ቦታ ያሰጋዋል ብለው ይላሉ እንጂ ልክ እንደ ዝናብ በዚህ ሰዓት ፀሐያማ፣ በዚህ ሰዓት ዝናባማ ይሆናል ተብሎ እንደሚተነበየው ሁላ የመሬት መንቀጥቀጥን ለመተንበይ ማንም ሰው አይችልም ማለት ነው። እና የመሬት መንቀጥቀጥ አገራችን ላይ አሁን በጣም እየተደጋገመ ስላለ ቢያጋጥም ምን ማድረግ እንዳለብን ነው ማወቅ የሚጠቅመን ማለት ነው። የመሬት መንቀጥቀጥ ሲከሰት ምን ማድረግ እንዳለብን አሁን እነግራችኋለሁ። አንደኛ ከቤት ወጥተን ሜዳ ላይ መሆን አለብን። ምንም አይነት ነገር ሳንከለል ባዶ ሜዳ ላይ መሆን ነው ያለብን ማለት ነው። ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎች እና ከሌሎች ወድቀው ጉዳት ሊያደርሱብን ከሚችሉ ነገሮች መራቅ አለብን ማለት ነው። ገላጣ አካባቢ መቆየት ነው ያለብን አንደኛው። ሁለተኛው በቤት ውስጥ ከሆንን ደግሞ ማለት ማንወጣበት የሆነ ምክንያት ካለን፣ ድንገት ከተከሰተ፣ እኛ ቤት ውስጥ ሆነን ከተከሰተ ማድረግ ያለብን በበር መቃኖች፣ በኮሪደሮችና በኮሪደሮች ተጠግተን ማሳለፍ አለብን። ከእሳት ምድጃዎችና ከተንቀሳቃሽ ፍሬሞች፣ ከግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮትና ከአካባቢው መራቅ አለብን። ከጋዝ ምድጃና በተቻለ ፍጥነት ጋዝ ምናምን የተለኮሰ ካለ እሱን አጠፋፍተን ካጠገቡ ርቀን ኮሪደር ላይ መሆን አለብን ማለት ነው። ምክንያቱም መሬቶች ሲንቀጠቀጡ መጀመሪያ የሚወድቁት እነዛ እነዛ ነገሮች ናቸው። ግድግዳ ላይ የሚሰቀሉ ነገሮች፣ ወንበሮች ምናምን ሊወድቁብን ስለሚችሉ፣ ጋዞቹም እንዳልኳችሁ እዛው እሳት አደጋም ሊያስነሱ ስለሚችሉ የተለኳኮሱ ጋዞች ካሉ እነሱን ማጥፋትና ባይለኮሱ ራሱ ከእንትኑ ካለበት፣ ጋዙ ምድጃው ካለበት ራቅ ማለት ይጠበቅብናል ማለት ነው። ሶስተኛው ደግሞ በትላልቅ ህንፃ ውስጥ ከሆንን ማለት ነው። አንዳንዴ ቤታችን ለምሳሌ ኮንዶሚኒየም፣ ሪል ስቴት እና ደግሞ በቃ ትላልቅ ቤቶች የሉም፣ ፎቅ ምናምን ሶስተኛ ምናምን ያላቸው፣ እነሱ ውስጥ ከሆንን ደግሞ ማድረግ ያለብን ነገር ከህንፃው ለመውረድ ሊፍት በፍጹም መጠቀም የለብንም። ሊፍት ወይም ደግሞ አሳንሰር የሚባለው በአማርኛ ነው አሳንሰር፣ እና ሊፍት በሊፍት መጠቀም የለባችሁም ማለት ነው። ምክንያቱም ውስጥ ሆናችሁ መብራት ቢጠፋ እሱ ራሱ በሚንቀጠቀጥበት ሰዓት የራሱ ሊበለሻሽ ስለሚችል እዛው ነው የምትቀሩት ማለት ነው። ደግሞ ማንም ሰው check አያደርጋችሁም እሱም ሰብሮ። ስለዚህ ደረጃ ካለ ቢርቃችሁም በደረጃው ነው እንደምንም ብላችሁ መውረድ ያለባችሁ እንጂ በሊፍት መጠቀም የለባችሁም ማለት ነው። አራተኛው መኪና ውስጥ ከሆናችሁ፣ አንዳንዴ መኪና እየነዳችሁ ከሆነ ይሄ ነገር የተከሰተው ማለት ነው፣ የኤሌክትሪክ መተላለፊያ ምሰሶችን ዛፎች ያሉበት ቦታና የኤሌክትሪክ ፖሎች ያሉበትን ቦታ መሸሽ አለባችሁ። በአካባቢው ከነዚህ ርቃችሁ ነው መቆም ያለባችሁ። የኤሌክትሪክ መስመር፣ ምሰሶ እና ሽቦዎችን ተሽከርካሪ ላይ ከወደቁ እናንተንም ሊያጠቃችሁ ስለሚችል ማለት ነው። እንደገና ደግሞ ከፊት ለፊታችሁ ቀድሞዋችሁ እንትን የሰመጠ መኪና ምናምን ካለ ከመኪና ውስጥ ወርዳችሁ ለመሮጥ አለመሞከር፣ እዛው መኪና ውስጥ መሆን አለባችሁ ማለት ነው። የኤሌክትሪክ መሳሪያዎችን፣ ምሰሶችን፣ የዛፎች ቦታዎችን አካባቢውን በመልቀቅ የኤሌክትሪክ ምሰሶ እና ሽቦ ተሽከርካሪ ላይ ከወደቀ ከመኪናው ለመውጣት አለመሞከር፣ በተቻላችሁ ፍጥነት ገላጣ ወደሆነ ቦታ መኪናውን ማቆም። ገብቷችኋል? ምክንያቱም አደጋው እንኳን ቢፈጸም ቢከሰት ሰዎች መጥተው እናንተን እርዳታ ለማግኘት እናንተ በተለያዩ ነገሮች ከተሸፈናችሁ ማንም ሰው መጥቶ የነፍስ አድን እርዳታ ሊያደርግላችሁ አይችልም፣ አያያችሁም ማለት ነው። ግን ገላጣ ቦታ ከሆናችሁ የመዳን እድሉ ይኖራችኋል ማለት ነው። ስለዚህ እነዚህን ነገሮች መፈጸም አለባችሁ ማለት ነው። እንግዲህ ታይቶ በማይታወቅ መልኩ በዚህ በ5 እና በ6 ወር ራሱ በጣም ብዙ የሆነ የመሬት መንቀጥቀጥ አጋጥሟል ማለት ነው። ባለፈው አይታችሁ እንደሆነ አፋር ላይ በጣም አንድ 2 3 ቀን ተደጋጋሚ ከተንቀጠቀጠ በኋላ ትንሽ ተነፈሰ ተብሎ የእሳተ ገሞራው ወጣ ተብሎ ተረጋግቶ ነበረ እና እንደውም ሁሉም ሰው እፎይ እያለው ከዚህ በኋላ ይሄ ነገር ላይኖር ይችላል ያለው ያ እሳተ ገሞራው ሲፈነዳ የመንቀጥቀጡ ነገር ይቆማል ማለት ነው። ምክንያቱም ያ መሬቱ የሚንቀጠቀጠው በመሬት ውስጥ ያሉት እነዚህ የእሳተ ገሞራ ውህዶቹ ማለት ነው እሱን ለመውጣት ሲሞክሩ ናቸው ውስጥ ለውስጥ እየሄዱ እስከ አዲስ አበባ ድረስ አስባችሁታል። ከአፋር እስከ አዲስ አበባ ድረስ ውስጥ ለውስጥ ሄዶ እዛ የሚፈጸመው ነገር እዚህ የሚሰማው ማለት ነው። እና ያ ነገር መውጣት ከጀመረ፣ ፈንድቶ መውጣት ከጀመረ በኋላ ሁሉም ሰው ሀሳቡን ጥሎ በቃ ተመስገን ከዚህ በኋላ አይመጣም ብሎ ተረጋግቶ ያለበት ነበረ። ነገር ግን አሁን ራሱ ትናንትና ከትናንት ወዲያ ከአምስት ጊዜ በላይ ነበረ የተከሰተው፣ ለዛውም ባለፈው ከተከሰተው በላይ። ምክንያቱም ባለፈው እንዳልኳችሁ ነው 4.5 scale ምናምን ነገር ነው የተመዘገበው። አሁን ደግሞ 5ና 6። በነገራችን ላይ ከዚህ በፊት ኢትዮጵያ ውስጥ ትልቁ ተፈጸመ ተብሎ የተነገረው 6 ነው። በጣም ብዙ ዓመት ሆኖታል ማለት ነው። እና አሁን ስድስቱ ራሱ ተመዝግቧል ማለት ነው። ይሄ ማለት በሀገራችን ከፍተኛ የሚባለው ነው ማለት ነው። ስለዚህ አሁንም ያው እስከ ዛሬ ይንቀጠቀጣል፣ ሰውም አልጎዳም ነበረ። ንብረት ምንም ያፈረሰው ነገር የለም። በእኛ አካባቢ በአፋርና በእዛ አካባቢ ብዙ ቤቶች እንዳፈረሱ አይተናል። እስከ ደሴ ድረስ እስከ ብዙ ከተማዎችም ተናግተዋል። መሬታቸው ተሰንጥቋል ምናምን። ግን እንደዚህ ወደ አዲስ አበባና ወደ ሌላ ሌላ ንዝረቱ ነው እንጂ የተሰማው ይህን የሚባል በጉልህ የሚታይ ነገር የለውም ነበረ። ነገር ግን አሁን ላይ 17 ቤቶችን አፍርሷል። ያው የሰው ተመስገን ነው የሰው ሕይወትም አለመጥፋቱ። 17 ያክል ቤቶችን አውድሟል ማለት ነው። ይሄ ማለት በተደጋጋሚ ይሄ ነገር የሚከሰት ከሆነ ሰው ላይም ጉዳት ሊያደርስ ይችላል። ይሄ ሁሉ ሰው ቤት ደግሞ ቤት አልባ ማድረግ ራሱ ቀላል አይደለም እና ይሄ ነገር ያው ከፈጣሪ እስከሆነ ድረስ በምንም ልንቋቋመው አንችልም። ነገር ግን ከሚያሰጉ ቦታዎች መልቀቅ አለብን። ምክንያቱም ዋና የሰው ልጅ ነው የሚቀድመው አይደለ? የሰው ልጅ መትረፍ አለበት። ንብረት በንብረት ይተካል። ግን የሰው ልጅ ካጣነው ግን መቼም አናገኘውም እና እንደዚህ የሚያሰጉ ቦታዎች ከሆኑ መልቀቅ ነው በቃ። ያንን ቦታ ለቆ ለደህንነት ወደሚሰማ ቦታ መቀየር ማለት ነው። በእርግጥ ያው ቤታችሁ ንብረታችሁ ከሆነ እሱን ትታችሁ ሌላ ቦታ ለመኖር ይከብዳል። ግን ከእናንተ የሚብስ ነገር የለም። ከመሞት መሰንበት የሚባል ነገር አለና ተደጋግሞ እንደዚህ የሚታይበት ቦታ ካለ እና እንደዚህ በጣም የሚያሰጋበት ነገር ካለ ያን ቦታ ለቃችሁ እስከሚረጋጋ ድረስ ሌላ ቦታ መሄድ ትችላላችሁ ማለት ነው። ራሳችሁን መጠበቅ አለባችሁ። እስካሁን በዘረዘርኩት ነገር በነገርኳችሁ መሰረት መኪና ውስጥም ሆናችሁ፣ መኖሪያ ቤትም ሆናችሁ፣ ህንፃ ውስጥም ሆናችሁ ድንገት ይሄ ነገር ቢከሰት ምን ማድረግ እንዳለባችሁ ያወቃችሁ ይመስለኛል። ለማያውቁት ደግሞ አሳውቁ። ምክንያቱም ብዙ ሰው አያውቅም። በተለይ ድንጋጤ ላይ ስትሆኑ የቱ እንደምታነሱት የቱ እንደምትጥሉት አታውቁትም። በቃ ድርቅ ብላችሁ ነው የምትቀሩት። ምክንያቱም ሳታስቡት ድንገት የሚሆን ነገር ስለሆነ ማለት ነው። እና አንዳንዴ ከመሬት መንቀጥቀጡ ይልቅ የሚጎዳን ከዛ ነገር ለመዳን የምናደርገው ነገር ነው መልሶ ራሳችንን እንድናጠፋ የሚያደርገን ማለት ነው። ገብቷችኋል? እና እንደነዚህ ቦታዎችን መምረጥ አለባችሁ። ምናልባት የአደጋውን መጠን ሊቀንሰው ስለሚችል ማለት ነው። ንብረታችንን ማትረፍ ባንችል ነፍሳችንን ማትረፍ እንችላለን። እንዳልኳችሁ ነው። ህንፃ ውስጥ ከሆናችሁ ልክ መሬት መንቀጥቀጥ መጣ ሲባል ቶሎ ብላችሁ ከዛ ፎቅ ላይ መውረዳችሁን አይደለም ማየት ያለባችሁ። ማለት መውረድ ካለባችሁ ፈጥናችሁም ቢሆን በደረጃ ነው እንጂ መውረድ ያለባችሁ ሊፍትን በፍጹም መጠቀም የለባችሁም። ምክንያቱም ሊፍት ውስጥ ልትቀሩ ትችላላችሁ። እዛ ውስጥ ቀራችሁ ማለት ደግሞ ማንም ሰው check አያደርጋችሁም። እዛው ነው የምትቀሩት ማለት ነው። እና እዛው ቀራችሁ ማለት ደግሞ በራሱ ሰዓት አደጋው ራሱ ባይደርስባችሁ በራሱ ሰዓት በኦክስጅን በአንድ ቀን 2 ቀን እስከፈለጋችሁ ቀን ላትታዩ ራሱ ትችላላችሁ። እና ቤቱም ህንፃው እንዳለ የሚፈርስ ከሆነ መጀመሪያ የምትጠቁት እናንተ ናችሁ። ስለዚህ ከቻላችሁ በደረጃ ነው መውረድ ያለባችሁ ማለት ነው። እንግዲህ ፈጣሪ ሀገራችንን ይጠብቅልን። ይህን ሰሞን በጣም አሳሳቢና አሳሳቢ የሆነው ይሄ ነገር ነው ማለት ነው። እና በጣም ከባድ ነገር ነው ማለት ይሄንን በቃ በጸሎት ነው እንጂ በሌላ በምንም ልንቋቋመው አንችልም። ገብቷችኋል? ምክንያቱም መሬት ስለሆነ፣ የመሬት መንቀጥቀጥ ስለሆነ፣ የሆነ አንድ አካባቢ የተደረገ እሳት ቢሆን ይሄን ሰፈር ለቃችሁ እዛኛው ጋር ትሮጣላችሁ። ግን መሬት በየቦታው ከከዳችኋቸው የሰው ልጅ እንግዲህ መሬት ላይ ነው አይደል መኖር የሚችለው። መሬት ካልተሸከመችን ወዴትም መሄድ አንችልም። ስለዚህ ፈጣሪ ያውጣን ነው የሚባለው። በጣም ከባድ ነገር ነው። ፈጣሪ ከክፉ ሁሉ ነገር ይጠብቃችሁ፣ ይጠብቀን። ጓደኞቼ የዛሬው ቪዲዮ ይመስል ነበረ። እንደሚጠቅማችሁ ተስፋ አደርጋለሁኝ። ለወዳጅ ዘመዶቻችሁ ንገሯቸው። ቢያንስ የብዙ ልጆችን የብዙ ሰዎችን ሕይወት የመትረፍ መንስኤ ልንሆን እንችላለን ማለት ነው።